አሁን ዛሬ ይዤላችሁ የመጣሁት ድቦራ ቲክቶከሯ ማለት ነው። አሁንም ስለ TikToker ነው እና እሷ ልጅ ያው የሴቶች ጉዳይ ታውቃላችሁ፣ ስትጀናጀኑ ወይም ስታወሩ ወይም ስትበልጧቸው ሰዎችን አይወዱም እና እቃዋን ልካለች ለወንድ ተብሎ ሰሞኑን እንደ ጉድ ይወራል። ከዛ ጉድ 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 ብዬ እኔም ሳይ ምንም ነገር የለም፣ ምንም ምንም ማለት ነው። እና ልጅቷን ሳያት አውቃታለሁ አውቃታለሁ ስላችሁ በቲክቶክ አውቃታለሁ። እንደዚህ አይነት የምትሰራ ልጅ አይደለችም። አዎ አንበሳ ይወርድላታል። ጎበዝ ናት፣ ታታሪ ልጅ ናት። ቤተሰቦቿን ለመርዳት ታጥቃና ተነስታ ያው የምትሰራ ልጅ ናት ማለት ነው። አንበሳ ይወርድላታል ምናምን። ስለዚህ ያንን አይታ የሴት ጓደኛ አይ ድረስ አይፍረድ እኮ ነው እናንተ። የሴት ጓደኛ ምቀኛ ምቀኛ መቀመቅ የምታስገባ የሴት ጓደኛ ናት። ጥርሳችሁን እኝ እያለች ማለት ነው እያሳየ ጥርሷን እኝክ አርጋ ደግሞ አላምጣ የምትበላ የሴት ጓደኛ ናት። በእውነት የሴት ጓደኛ ምን ያክል ምቀኛ እንደሆነች ያወቅኩት በቃ የይበልጥ ደግሞ ዛሬ ነው። እስከዚህን ያክል ጥግ ድረስ ምቀኛ የሆነው ምን ሆነን ነው እናንተ? ሴቷ ለሴቷ በስመ አብ ወወልድ ወመንፈስ ቅዱስ። እኔማ ሳቅኩም አዘንኩም። ማለቴ ይህን ያክል እስከዚህ ድረስ ሴት ልጅ እቃዋን ፎቶ አንስታ ልካለች ምናምን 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 ተብሎ እውነት በጣም ነው የሚያበሳጨውም የሚያናድደው። እንዴት ሴቷ ልጅ ለሴቷ ምቀኛ ሆና እንደዛ ትላለች? ወንድ ልጅ እንኳን አዎ፣ ምክንያቱም ስራ ጠፍቷል ምን ብሏል፣ አንዳንዴ በምን ብር ይብሉ እና ያንን ብር ምክንያት ሲፈልጉ በዛ ያሳብባሉ ማለት ነው። ፎቶሾፕም ይሰራል እኮ እሱ አሁን ላይ ምንም ችግር የለበትም። አሁን ጊዜ እዋት እስኪ ድቦራ አሁን ይች ልጅ ታደርጋለች ብላችሁ ታስባላችሁ? እኔ አታደርግም፣ ግን ሁልጊዜ አንበሳ ይወርድላታል ምናምን። በጣም ጎበዝና ጠንካራ ልጅ ናት ማለት ነው። በጣም ጎበዝና ጠንካራ ልጅ ስለሆነች ያው እንግዲህ በዚህ ምክንያት እንትን ብለዋታል ማለት ነው። እናንተስ አዎ ትልካለች ብላችሁ ታስባላችሁ? እስኪ ንገሩ። እኔ ግን አታደርገውም ብዬ ነው የተከራከርኩት ማለት ነው። እንደማታደርገው ነው አረጋግጬ ነው የመጣሁላችሁ ዛሬ ደግሞ ማለት ነው። በዚህ መልኩ አረጋግጬ መጣሁኝ። አላደረገችውም። ዮኒ ማኛው እየተከራከረ ነበር። እስኪ መልሼ ላዳምጠውና ልምጣ። በሚገርመው ሁኔታ ዮኒ ማኛ እየተከራከረላት ነው። ዲቦራ እንደዚህ አታደርገውም፣ ውሸት ነው፣ በጣም ውሸት ነው። እኔ እኮ ማለት ነው አንድ ካሜራ ይዤ እዛው ጥቁርና ነጭ ማድረገው ነገርስ ደስ ይላል። አዎ፣ ስለዚህ ጥቁርና ነጭ ማድረግ ትችላላችሁ። በዚህ አጋጣሚ ካሜራችሁንም ማለት ነው ጥቁር color ስትነኩት ጥቁር ይሆንላችኋል፣ ነጭ color ሲሆን ነጭ ይሆንላችኋል ማለት ነው። ልክ እንደ ጥርሳችን። ሴት ልጅ በዚህ ጥግ ምቀኛ የሆነው ለምን ነው ጥያቄ። በቃ ለጭንቅላቴ ጥያቄ የሆነብኝ። ወንድ ልጅ ለወንድ ልጅ ግን ቢቧቀስም ምንም ቢልም በኋላ ባክ ታለህ ምናምን ተብሎ ተባጥሶ ይበላል ወይም ደግሞ ችግሩን ይሸፍናል። ሴት ልጅ ግን በቃ በጣም ምቀኞችና ተንኮለኛ ተንከሲሶች ብንባል ሴቶች ነን እኛ ሴቶች። ውይ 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 በዚህ ጥግ እንደዚህ እንደዚህ ድረስ ሂደናል። በስመ አብ እናንተ አንቺ ፈጣሪን አፈሪም፣ ፈጣሪን አፈሪም። ገና ለገና አንበሳ ወረዴ ላብለሽ አንበሳ ጉሮሮ ታስገቢያት እናቷ እስከምትወድቅ ድረስ ገደል ግቢ አቦ አንቺ ገደል ግቢ። ሴት አሰዳቢ ነች ሲጀምር ማለት ነው። አሁን ጊዜ ግን ቆይ social media በተስፋፋበት ጊዜ አሁን ይሄ ተልኮልኛል ይሄ ልኮልኛል ቢሉ ማን ይሰማቸዋል ግን? ምክንያቱም አንዱ ቦታ ላይ ገብቶ screenshot አንስቶ ቢያመጣው እና አሁን እሷ ላከችው ቢባል ማን ያምናል? የሚያምን ሰው አለ? እኔ ለራሴ አላምንም፣ እውነት አላምንም። ምክንያቱም በቃ social media ተስፋፍቷል ማለት ነው። እና ያን ያክል ብዙ ሊያስጨንቅሽ አይገባም ድቦራዬ። አንቺ ጠንካራና ጎበዝ ሴት ነሽ። ጠንክሬ የበለጥሻት ጊዜ ነው ይቺ።
ቀናም ማለት ነው። ሸቃባ ዝም በያት እና ጎብዥ፣ ጠንክሪ፣ ስራሽን ጠንክረሽ በርትተሽ ስሪ። ድቦራዬ ምንም ነገር ሊያግድሽ አይገባም። የኔ ቆንጆ በርችልኝ እልሻለሁኝ። በጣም ደስ ስለምትይ ፈገግ እያልኩ ነው ስላንቺ የምሰራው ማለት ነው። እና አታልቅሽ፣ ጥላትሽ ያልቅስ፣ ልታለቅሽም አይገባሽም እልሻለሁኝ። ውድና የተከበራችሁ የቻናል ቤተሰቦች ስለነበረን ቆይታ ከልብ አመሰግናለሁኝ። ይሄንን ቪዲዮ like፣ share፣ subscribe በማድረግ አዳዲስ ቤተሰቦች እንዲሁም ሌሎቹም በመቀላቀል ቤተሰብ እንሁን። በርቺ፣ ጠንክሪ በሉኝ። ተተመቻችሁ ሀሳብ አስተያየታችሁን በ comment አስቀምጡ። እኔም እንደዚህ አንዳንድ ነገሮችን እያመጣሁኝ እንሰራለን አብረን ማለት ነው። ፍትፈታ ላይ እንዴት ነኝ? ችዬበታለሁ ወይስ አልቻልኩበትም? አዎ በነገራችን ላይ እንደዚህ በቃ እያልኩኝ መለማመድ ያለብኝ ማለት ነው። በቃ እንደዚህ ደስ የማይሉ ቪዲዮዎችን ባንሰራስ ለምን ነው ሰው ላይ ምቀኝነት ባናደርግ ብዬ ነው የማስበው እኔ። ውድና የተከበራችሁ የሀገሬ ልጆች በያላችሁበት የዓለም ዳርቻ ሰላማችሁ ብዙ ትርፍ ይበልኝ እንደምድር አሸዋ እያልኩኝ እዚህ ጋር አሰናበታችኋለሁኝ። መልካም ቆይታ ይሆንላችሁ። መልካም ጊዜ። ቸር ሰንብቱ። በሌላ ቪዲዮ እስከምንገናኝ ድረስ bye bye። ትንሽ ነው እዚህ ጋር የማወራችሁ ግን ቆይ አልጨረስኩም እኮ ትዝ ሲለኝ ማለት ነው። ለአንበሳ ተብሎ እንትን ይወረዳል እንዴ? ቆይ እናንተ ለአንበሳ ብሎ ሰው እንትን እንትን ይባላል እንዴ? ኧረ ኧረ ሼ ነው። ግን ልጅቷ አላደረገችውም ሆነ ለመናገር ግን ያችኛዋ አንበሳ ውርድልኝ እንደዚህ ያረጋለሁኝ እንደዚህ ይሰራለሁኝ ብላ ነበረ መሰለኝና ለዛ ነው እከሌን አቅርብ እከሌን። አዎ አሁን ትዝ አለኝ። አያችሁ ተጭንቅላቴ ቆይ ልንገራችሁ እና ብላ ነበረ መሰለኝ። ለዛ ነው አሁን ገባኛ። ያችኛዋ ልጅና እዛ ሚስጥር የሰሩበትማ ነገር አላቸው ማለት ነው። አንበሳ አወርድላችኋለሁ ወይም አወርድልኝ እንደዚህ ብዬ ድቦራ ላዋርዲያት ብለው ተባብለዋል ነበር መሰለኝ። ለዛ ነው እና ቤተሰቦቼ ቪዲዮ like፣ share፣ subscribe በማድረግ ቤተሰብ የሆኑ አሁንም በድጋሚ ይሄን ነው የማሳስባችሁ። አዲስ ነኝ፣ አሳድጉኝ፣ አበረታቱኝ። ግን ሴቶች ልጆች እስከዚህ ድረስ ለሴት ልጅ እንትን አንሆን፣ በቃ ተንከሲስ አንሆን። ተተንከሲስነት ወደ ጥሩ ስራ ብንሄድ ምን ይመስላችኋል? እውነት ደግ ስራ ለመስራት አይምሯችንን ብናበረታታው ምን ይመስላችኋል? ለተንኮል ስራ ከመሮጥ ይልቅስ ማለት ነው። ሀገራችንን ሰላም፣ ፍቅር፣ አንድነቷን ይመልስልን። በያለንበት እግዚአብሔር ይጠብቀን። በቃ ሁላችንም ሰርተን የወጣንበት አላማ ስላለን አላማችንን አሳክተን ለሀገራችን በሰላም ያብቃን እንጂ እንደዚህ ተንኮል ስራ ለመስራት ስደተኛ ላይ ስደተኛ እጁን መቀሰር ጥሩ አይመስለኝም እንደኔ ማለት ነው። በቃ በድጋሚ አሁንም bye bye ልላችሁ ነው። መልካም ጊዜ ይሁንላችሁ። አብራችሁ ስለነበራችሁ እጅግ በጣም አመሰግናለሁ። ሀሳባችሁን በ comment አገኛለሁ ብዬ አስባለሁ።